በጣም ደስ የሚል ነገር ነው ስናወራ የነበረው። ማለት point ኦቹም ደስ ብለዋል። I think ብዙ ሰው ይጠቀምበታል ብዬ አስባለሁ። I think ከዚህ በኋላም ብዙ ማውራት አለብን ብዬ አስባለሁ። ግን ደግሞ how can we solve it? Like መቼስ ብዙ ልጆች አሉ ማለት ንጹህ nurture ተደርገው ያደጉ አሉ፣ ብዙ ክፋቱ ያልደረሰባቸው። እንግዲህ mess up የሆነ life ውስጥ ደግሞ የኖሩ ወጣቶች አሉ። Nurture ም ቢደረጉ mess up ም ቢኖሩ it's an active decision አይደለ? Consciously ዛሬም ቢሆን mess up ውስጥ ላሉት እግዚአብሔር የ second chance አምላክ ነው። There is a chance to be pure. Pure ሆነው የመጡት ደግሞ there is also another way that they have to do አይደለ? Pure ለመሆን። ስለዚህ how can one can be pure, ሚሱ?
እንግዲህ ብዙ መንገዶች አሉ። አንደኛ key ነው ብዬ ማስበው ለእኔ personal ለምሳሌ ምክንያቱም at some point ያው አልፈንበታል እና struggle ኦች ነበሩን እንደ ወጣት፣ እኛም exposed ነበርን። Struggle አድርጌ ያለፍኩበት ነገር ነው። እና ለእኔ አንድ የቆረጠልኝ ነገር አላማ የምንለው ነገር ነው። እኔ ልክ የሆነ የህይወቴ እድሜ ላይ ስደርስ ቁጭ ብዬ መጠየቅ ጀመርኩ። ለምንድን ነው የተፈጠርኩት? What's my purpose? አወቅኳት፣ ሳቃት፣ ለዛች ላየኋት ነገር I said I will pay any price። ማድረግ የሚገባኝን አደርጋለሁ። የተከፈለውን ዋጋ እከፍላለሁ። ምክንያቱም እይታ አለ፣ ራዕይ አለኝ ማሳካው። ስለዚህ ለዛ የሚከፈለው ነገር በሙሉ እከፍላለሁ። የሚደረገውን አደርጋለሁ፣ የማይደረገውን እተዋለሁ።
አላረግም። Exactly.
ትልቅ ቁመና ነው የሰጠኝ to say no to certain things። ራሴን ቆጠብኩ፣ አካባቢን ወዲያው ቀየርኩ። ማወራቸው ወሬዎች ተቀየሩ፣ ማዋራቸው ሰዎች ተቀየሩ፣ ጓደኞቼ ተቀየሩ።
ጓደኞች ይቀየራሉ።
Environment
አዎ፣ እኔ exposure እንዲህ አይነት ነገር ለምሳሌ ፖርኖግራፊ እኔ exposure ሲኖረኝ በጓደኛዬ በኩል ነው የመጣው። ሰይጣን መጥቶ አልሰጠኝም።
Exactly.
ገባህ አይደለም? ስለዚህ ያንን circle ተውኩት። ስለዚህ you're killing one appetite። ልምምዶቼ ይጠፋሉ። ባነብ እመርጣለሁ፣ በጸልይ እመርጣለሁ። እዛች ጋር ለመድረስ routine ይቀየራል፣ appetite ይቀየራል።
እስከምደርስ፣
ራሴን feed ማድረገው ነገር based on that ይቀየራል። ስለዚህ ቃሉም ይላል ሰው መረን ይወጣል ምን ከሌለ? ራዕይ
ራዕይ ከሌለ፣ yes.
የምታየው ነገር መኖር አለበት። Destination ሊኖር ይገባል።
ዋጋ ለምን ትከፍላለህ?
Target ከሌለ you just wild ነው የምትሆነው። ልክ dart ስትጫወት።
የአንድ ቀን ጉዳይ ነው የሚሆነው። የአንድ ቀን ጉዳይ ይኸውልሽ፣ አላማ ከሌለ ለዛሬ ብቻ ነው የምኖረው።
That's it.
ስለዚህ ዛሬ ባደርገው I don't care፣ ከእንትና ጋር ብተኛ I don't care፣ ይህንንም ባየው I don't care።
ያማረን ወዲያው ታደርጋለህ። በቃ።
ምክንያቱም ለዛሬ ብቻ ነው የምኖረው። አላማ ካለኝ ግን ራሴን ለነገ ነው የምጠብቀው።
ሁሌ ዛሬ የሆነበት ቦታ
ይህ ብርጭቆ ማለት ነው ንጹህ አድርጎ ለማቆየት ቆሻሻ እንዳይነካው ማድረግ ትችላለህ፣ ወይም ደግሞ ቆሻሻ ከነካው ልታጥበው ትችላለህ፣ አጥበህ ልታነጻው ትችላለህ። ለምን? ለዓላማው እንዲውል ማለት ነው። ቀጥሎ ሰው እንዲጠቀምበት፣ እንዲጠጣበት።
Second chance ይኖረዋል።
አሁን አንድ ዝም ብዬ እኔ አሁን ወጣቶች ጋር ሰራለሁ እና ይሄ የሚባሉ tagline term ኦች አሉ። በጣም irritate ስለሚያደርግ ቆጣቸዋል። ለምሳሌ ዝም ብለው የሚባሉ ማስታወቂያ you only live once የሚባል ነገር ይጠቅሱልኛል።
Just do it.
Just do it.
የናይክ ደግሞ right ነው እኮ።
Just do it. Life በቃ you only live once. እንደዚህ አይነት quotation ኦች አሉ። Live for the moment። ይሄ ሁሉ አእምሯችንን brainwash።
Life ን ማየት አለብኝ። ገና young ነኝ። Life የሚጀምረው like as if 40 ላይ ምናምን እንደሚጀምር ቀድመህ እንደፈለግ mess up ማድረግ እንደምችል፣ ግን mess up ሆኖ recover ማድረግ የሚያቅቱ ነገሮች እንዳሉ እንዘነጋለን። ሜሱ እንዳስቀመጥከው የእኔም exposure የነበርኩበትም environment ከባድ ስለነበር፣ ያደግኩበትም በዛ አቅጣጫ ያሳደገኝም ስላልነበረ በጓደኛ በኩል በ cousin በኩል ነው የመጣው እና So close እና ግን ካየሁበት ጊዜ ጀምሮ መጀመሪያ ላይ የተሰማኝ ስሜት ትክክል ነው የሚል አይደለም።
So close.
ትክክል እንዳልሆነ 100% አውቀዋለሁ። ከባዱ ነገር ምን መሰለህ? Already appetite develop ማድረግ ጀምሬ ነበር በዛ ጊዜ። ለዛ ነገር appetite ን develop እያደረግኩኝ ስመጣ የሆነ ሰዓት ላይ እንደማቆመው አስባለሁ። የሆነ ጊዜ ላይ አቆመዋለሁ ብዬ አስበዋለሁ። ምን እስከሚሆን፣ መውጣት እስኪያቅተኝ ቀንበር እስኪሆን
ዛፍ ሆኗል ውስጥ።
7 ዓመት በኋላ ዩኒቨርሲቲ ከገባው በኋላ ጌታን ካወቅኩኝ በኋላ በጣም ችግር ውስጥ ከገባው በኋላ ነው መባነኑ የመጣው። መጽሐፍ አገኘው። ማንን ማዋራት እንዳለብኝ አላውቅም። የት ነው የሚሄደው የሚለውን ባለሙያዎችም እኛ ሀገር የሉ።
የሉም።
መጽሐፍ አገኘው። ጆሹዋ ሃሪስ የሚባል አንድ ጸሐፊ ያለ "Sex Is Not the Problem, Lust Is" የሚል መጽሐፍ። አንተ እንዳልከው ያደረገው ነገር ምንድን ነው? ኦ መቆረጥ ያለባቸው ነገር እንድቆርጥ መሸሽ የሚባለው concept ነው የገባኝ። If it's not the right thing for you፣ ከጠላኸው፣ አንድን ነገር ከልብ ከጠላኸው ምንድን ነው የምታደርገው? መሸሽ ትጀምራለህ አይደለ? የመጀመሪያው እርምጃዋ መሸሽ ነች። ስሸሽ ግን ደግሞ የምትለማመደው ነገር መኖር አለበት። ከአንድ ነገር ስሸሽ አሁን ዝም ብዬ ብሮጥ ምን እያደረክ ነው ስለኝ እየሸሸው ነው። ወዴት ነው የምትሄደው ስለኝ እኔ እንጃ ብልህ ትርጉም የለውም።
እሱ መሸሻ exactly.
ስለዚህ ከሆነ ነገር እየሸሸው ከሆነ ወደ ነገር መሸሽ አለብኝ። በጦርነት ጊዜ በድሮ በኢትዮጵያውያን ሰዎች ሲሸሹ ወደ ቤተክርስቲያን ነው የሚሸሹት። ለምን? በጦርነት ቤተክርስቲያን አትመታም። ልክ እንደዛ ሁሉ ወዴት ነው የምሸሸው? ስለዚህ የሆነ የምንለማመዳቸው ነገሮች መጡ። ዛሬ ምን እንዳደረገኝ ልንገርህ፣ ሌሎች ሰዎች እንዳዝን፣ እንድራራ፣ እንዳማክር። ስለዚህ ወጣቶችን የማማክርበት confidence አንዳንድ ሰው ከትምህርቱ ያማክራል፣ እኔ ከልምዴ ነው የማማክራቸው። ሰዎች ደግሞ ልጆች ደግሞ ከ experience ኣቸው ስታዋራቸው ደስተኞች ይሆናሉ።
ደስ ይላቸዋል፣
እና አንተ ያልከው ነው purpose፣ አንድ ነገር የተፈጠረበትን ዓላማ መረዳት፣ ከዛ ለዓላማው ደግሞ መኖር ሁሉን ነገር ይለውጠዋል።
በትክክል።
አሁን ካላችሁት በጣም እንትን ያለኝ በጣም point out የማደርገው አንደኛ አላማ ነው። It's like target ን ስታውቅ እንትን አይሆንም፣ dart አይሆንም፣ wherever አትሮጥም። You just focus። አረማመድ፣ ጓደኛ፣ አካባቢ፣ የምታነበው፣ የምታየው፣ ስልክ ላይ የምትጭነው፣ ላፕቶፕ ላይ የምትጭነው ሁሉ ይቀየራል ማለት ነው። አንደኛ። ሁለተኛ ነገር
ፈሪም ትሆኛለሽ። እኔ አሁን ብቻዬን ስሆን ፈሪ ነኝ። አንድ ሰው ተፈወሰ ማለት ያ በሽታ ደግሞ አይዞም ማለት አይደለም። ጉንፋን ቢይዞኝ ጉንፋኑ ቢለቀኝ ከዛ በኋላ ጉንፋኑ ለቆኝ በደስታ ቆሻሻ ቦታ ሄጄ ባሸት ያ ጉንፋን ተመልሶ ይመጣል።
ቆሻሻ ቦታ
መልሶ ይዛል።
ከዛ ነገር ወጥቻለሁ ማለት ጥንቃቄ ማቆም አለብኝ ማለት አይደለም።
ሁለተኛው ነጥብ እሱ ነው።
አግብቻለሁ፣ የራሴ ህይወት አለኝ፣ አስተማሪ ነኝ፣ trainer ነኝ፣ አማካሪ ነኝ በዚህ አቅጣጫ ብዬ ብቻዬን መሆን የምመርጥ ከሆነ፣ ድሮ የማደርጋቸውን ልምምዶች የማደርግ ከሆነ ተመልሼ ወደዛ ነገር መግባቴ አይቀርም። ማግባት አይጠብቅህም ጥንቃቄ ካላረክ ማለት ነው። አንዳንድ ሰው ስናገባ ይተሆናል ወይ ስንወልድ ይተሆናል ወይ 40 ዓመት ሲሞተኝ እንደዛ ይሆን። ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል።
Exact. ቅድም እንዳልነው እንግዲህ active stimulant ኦቻችንን ማጥፋት አይደለ? ሙዚቃ lyrics ሊሆን ይችላል፣ ፊልም ሊሆን ይችላል፣ የጓደኛ ወሬ ሊሆን ይችላል፣ even joke። አሁን እኮ normal ቀልድ መቀለድ አይቻልም እኮ፣ በጣም dirty jokes በዝተዋል። እነሱን cut back ማድረግ አይደለ? Focus ማድረግ ነገር ደግሞ ቅድም ያወራችሁት healthy የሆኑ ሰዎች ጋር አብሮ associate ማድረግ አይደለ? እነሱን ማድረግ ነው። እንግዲህ ብናወራው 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 ብዙ ነው፣ ማብቂያ የለውም። I think next time ደግመን የምናወራው ይመስለኛል። I think we had a good discussion ብዬ አስባለሁ።
በጣም ብዙ ነገር።